ፋሻ ማሰሪያው አምጥተሃል? አምጣሃል?
አለ እኮ እሱን ካስገብ እንትን ብያለሁ። እኔ እኮ ለቪዲዮ እንትን እንዲለኝ ብዬ ነው እንጂ።
አይ ምንም ችግር የለም። ኮንታሬ ለማድረግ ከዚህ
እሱ ችግር የለውም። እሱ በአንድ ሰውም ያልቃል።
ሰው ሞልቶ።
ሰው ጤፉ ነው እሱ።
አሁን እና እንትና ቢዝነስ ላይ ናቸው።
እ? ምን?
ይገባል።
አለ ገና ነው።
እነኚህ ሰዎች የቆይ የንግድ መንጃ ፈቃድ የሆኑትን መንጃ ፈቃዶች ከ10ኛ ክፍል በላይ ነው ማውጣት የሚችሉት። ለምሳሌ ደረቅ አንድ፣ ህዝብ አንድ እና ከዛ በላይ ያሉት ከፍተኛዎቹን። የቤት አውቶሞቢል ከአራተኛ ክፍል ጀምሮ ይቻላል። ስለዚህ አራተኛ ክፍል የተሻገረ ሰው ማንበብ መጻፍ ይችላል። 10ኛ ግን አልጨረሰም አይደለ? አሁን forged የሚሰሩት እዚህ መካከል ያለ ናቸው። የ10ኛው በዛ መልክ የመጣ ሰው እንግዲህ ማንበብ መጻፉን ይችላል። ግን
በነገራችን ላይ እሱስ ቢሆን ዞሮ ዞሮ የጽሁፍ ፈተና አለው።
የጽሁፍ ፈተና አለው።
እና የጽሁፍ ፈተና እንዲህ ዝም ብሎ በቀላሉ ይታለፋል?
አይታለፍም። ያው እንዳልከው ነው።
በነገራችን ላይ እንትኖቹ ራሳቸው ጥያቄዎቹ እኮ በጣም የሚያሳስቱ ናቸው።
አይ በተለይ የቴክኒኩን ትምህርት ስትማር ፊደል መቁጠር አለበት በደንብ። የስነ ባህሪ
ብቻም አይደለም፣ ኧረ የስነ ባህሪውም ራሱ የዩኒቨርሲቲ እኮ አስተማሪዎች ይወድቃሉ ታውቃለህ። ዩኒቨርሲቲ አስተማሪ ሆኖ ሁለት የወደቁ ሰው ያውቃል። የጽሁፍ ፈተናውን አውቶሞቢል ለማውጣት እኮ
ልክ ነህ።
ምናልባት እኮ ጭንቅላቱ በጣም እንትን ብዙ እውቀት ያለው ምናምን ሊሆን ይችላል። ግን ትኩረት ሰጥቶ ስላላጠናው ስላላነበበው ነው የወደቀው። ቀላል እና አልፏል ብሎ ስለገባ እየገባ ሊሆን ይችላል። ግን እንዴት ነው ማንበብ መጻፍ የማይችል ሰው እሱን ተረድቶ rehearse አድርጎ ለውስጡ አስገብቶ እዛ ላይ ለሚጠይቁ ጥያቄዎች እያስታወሰ እያገናዘበ ሊመልስ የሚችለው?
እያስታወሰ
ስለዚህ ጥያቄ ወይም ችግሩ ያለው መንጃ ፈቃዱ እንዴት ነው እየተሰጠ ያለው?
እየተሰጠ ያለው ልክ ነው።
የጽሁፉ እንዴት ማሰራት አለበት?
በነገራችን ላይ በሱ ምክንያት ነው እኔ መንገድ ላይ አሁን እውነት ተምሯል ይሄ ሰው፣ እውነት መንጃ ፈቃድ አለው ስጠይቀዋለሁ። መንጃ ፈቃድ ከየት ነው እኮ የሚያወጣው ብለህ ብዙ ሰው እኮ ነው የሚደነገጠው። ብዙ ሰው መንገድ ላይ እየተበሳጨ ነው የሚሄደው። በተለይ እንደው ራሱን አውቆ በደንብ ሕግን አውቆ የሚያሽከረክር ሰው ሌላው በጣም እንደፈለገ መንጃ
አቤት ወደ
ወረወርክ እንዴ?
ፈቃድ ያወጣ ሰው በቃ በምንም ነገር እኔ በተለይ አንዳንዴ እውነት ለመናገር ይሄ ፊታቸው ከልሎ የሚሄዱ ልጆች አንዳንዶቹ ማለት ነው እንድታያቸው አይፈልጉም። ከላይ ኮፍያ እንደዚህ ያደርጋሉ፣ ይከልላሉ። ከዛ በኋላ አንደኛ የሚሰሩት ነገር ያውቃሉ፣ ጥሩ አይደለም፣ እንዲታዩ አይፈልጉም። ስለዚህ መንጃ ፈቃዱ የሚመጣው በዛ ልክ ነው ማለት ነው።
አዎ እንግዲህ መንጃ ፈቃድ አሰጣጣችንን ሁሌም ማጠንከር መቻል አለብን ነው። ቀላል ነገር አይደለም። በነገራችን ላይ እንደው
Pause አድርገው።
ከዚህ ከመንጃ
ስዊች ክፍያን በቀላሉ 100% ከአልኮል ነጻ የሆነውንና በተፈጥሮ ቫይታሚን ቢ ንጥረ ነገሮች የበለጸገው ተወዳጁ ማልታ ጊነስ ሁልጊዜም ለአካል፣ ለአእምሮና ለመንፈስ ብርታትን እየለገሰ ለብርቱዎች የመቻልን ጉልበት ያጎናጽፋል። ቀዝቃዛው ማልታ ጊነስ እየተጎነጩ የየዕለት ክንዋኔዎትን በብርታትና በብቃት ያከናውኑ። ወዝወዝ።
እስኪ አሽከርክር።
የግል ማህበር ስፖርት የተሰኘ የታሸገ ውሃ ለገበያ ስፖርት ውሃ።
90 አይደለም፣ 55 ኒውተን። አዎ።
ፋብሪካው በ25,000 ሜትር ስኩዌር ላይ ያረፈ ነው። 48,000 በሰዓት የሚያመርት ማሽን ያለው፣ ለ600 ቋሚና ጊዜያዊ ሰራተኞች የስራ ዕድል የፈጠረ ነው። በአይነቱ *127# ላይ በመደወል ወይም የቴሌብር ሞባይል መተግበሪያን ከ Play Store ወይም ከ App Store አውርደው በመመዝገብ ተጠቃሚ ይሁኑ። ኢትዮ ቴሌኮም። ለቡድናችን ያለን ፍቅር ከድጋፍ ስሜት በላይ በምንለብሰው ማሊያ ይገለጻል። ማሊያችን መለያችን ለዘመናት በአእምሯችን ማህደር ውስጥ አምቆ የመኖር ኃይል አለው። ከኢትዮጵያ እግር ኳስ ክለቦች ጋር አብሮ የሚሰራው ዋናው የስፖርት ትጥቅ አምራች፣ በተለይ የጤና ቡድን ያላቸው ለማንኛውም አካላት በልዩ ዲዛይንና በመረጡት ቀለም ስምና ቁጥር የተጻፈባቸው ማሊያዎች ከ250 ብር ጀምሮ ይሰራል። ዋናው የስፖርት ልብስ የንግድ ምልክት ነው። እርስዎ የጤና ቡድን አለዎት? ታዲያ ለቡድኑ የአንድነት መንፈስ አንድ አይነት ማሊያ ለብሰው ውጤቱን ያሳምሩ። ዋናው የስፖርት አልባሳት በስሙ የታተመበትን ማሊያ በ500 ብር ብቻ ብዛት ከ20 ጀምሮ በትዕዛዝ ያመርትሎታል። በተጨማሪም ለትላልቅ ክለብ ተጫዋቾችና ደጋፊዎች የተለያዩ የስፖርት አልባሳትን በማቅረብ ልምድ ያለን ሲሆን ለማንኛውም የስፖርት ውድድሮች የሚለበሱ ጥራት ያላቸው ማሊያዎች፣ የደጋፊ ቲሸርቶች፣ ቱታዎች እንዲሁም ሌሎች የስፖርት አልባሳትን በተመጣጣኝ ዋጋና በአጭር ጊዜ ውስጥ ያስረክባል። ገርጂ መብራት ኃይል የካቲት ወረቀት ፋብሪካ ፊት ለፊት ይምጡ ወይም ይደውሉ 0901 13 82 83። ዋናው ወደፊት።
ብሔራዊ ሎተሪ አስተዳደር ከ60 ዓመታት የዕድል ጎዳና የተጓዘ መስሪያ ቤት ሲሆን ወደ 20 ሚሊዮን ብር በማሳደግ አጓጊ ሽልማቶችን እየሸለመ ይገኛል። ከቅርብ ጊዜ ወዲህ ደግሞ የሎተሪ አሰራርን በማዘመን አድማስ ዲጂታል ሎተሪን በመጀመር በርካቶችን ባለዕድል እያደረገ ይገኛል።
እየቀረጸ።
የአድማስ ዲጂታል ሎተሪ በ600 በ605 ላይ ማንኛውም ፊደል በመላክ እንዲሁም በቴሌብር *127# በመደወል ደንበኞች በሚሳተፉበትና በማንኛውም ቦታና ስፍራ እድላቸውን የሚሞክሩበት ነው። 605 ላይ ከአድማስ ዲጂታል ሎተሪ እድለኞች መካከል ከወናጎ ወጣት ዳንኤል ሰለሞን 1.5 ሚሊዮን ብር፣ ከሁለቴ ወይዘሮ ፋጡማ አባተ አባተማም 800,000 ብር። 3 ቀኖች እረፍቶች አሉ።
ከግማሽ በላይ
ከዛ በኋላ ደግሞ እንደገና
ከዚህ በኋላ ዛሬ ነገ ግማሽ ፍጻሜው ይጀምራል። ከነገ ወዲያ ደግሞ ከነገ በስቲያ ሁለተኛው ግማሽ ፍጻሜ ይከናወናል። ነገ አርጀንቲና
ከክሮኤሽያ
ከክሮኤሽያ ምሽት 4 ሰዓት ላይ ይታወቃል። ኃላፊው ማን እንደሆነ
ታወቀ እንዴ?
እንደው ታወቀ ጥሩ ጥያቄ ነው። ክሮኤሽያ እና ሞሮኮ ቢደርሱ
ክሮኤሽያ ከሞሮኮ ሞሮኮ እኔ አሁን ለሚገጥሙ ቡድኖች ከባድ ይመስለኛል።
ይሄ ዓለም ዋንጫ
የመከላከል ጥንካሬያቸው ለሁሉም አስቸጋሪ ነው።
እኮ ቢደርሱ እሱን እንስማማለን። ግን ክሮኤሽያ ከሞሮኮ ቢደርሱ አስባታል። ሁለቱ ቡድኖች ትልልቆቹ የሚገመቱ ሰዎች ነው።
ለዋንጫ
Pause, pause.
ለሶስተኛው ዓለም ዋንጫ አዘጋጅ ሀገር ግን ተጠቅማበታለች። የተወደዳችሁ አድማጮቻችን እንደምናረፍ ታህሳስ 3 2015 አዘጋጅ ሀገር ተጠቅማበታለች ስንል 220 ቢሊዮን ዶላር ያወጣ ሀገር እንዴት ነው ምንስ ገቢ ቢያገባ ይሄን ሊመልስ ይችላል የሚል ጥያቄ ሊነሳ ይችላል። ቀጥተኛ እና ተዘዋዋሪ ጥቅሞቹን፣ ኢኮኖሚያዊ ጥቅሞቹን በጥቂቱ እንመለከታለን ዛሬ። ከዛ በኋላ በፕሮግራማችን ሁለተኛ ክፍል በጠዋቱ ፖስተር ላይ በፌስቡክ ላይ የለጠፍነውን የአንቷን ግሪዝማንን ጉዳይ የምናየው በእምባፔ ጥላ የተሸፈነው የሰማያዊዎቹ የፈጠራ ባለሟል ብለናል። የግሪዝማንን ቁልፍነት እናያለን። ለግማሽ ፍጻሜው እስካሁን በተደረጉት የዚህ ዓለም ዋንጫ ጨዋታዎች ላይ የግሪዝማንን እንቅስቃሴ አይታችሁ ከሆነ።
እንትን ግሪስ ነገር ይኖራል እንዴ? እስኪ ወይ ዘይት ነገር።
ኦሌ እንትን።
ዘፍናል። እሱ ውሃ የለውም እኮ አንተ፣ ውሃውን አየኸው? ውሃ የለውም። ባትሪው አለው አለው። ኧረ አለው አለው።
ወይ ይኸው እዚህ ጋር እዚህ አካባቢ እኮ ነው። Pause ላድርገው።
አይ።
ኮራሁ አይደል? በምን አቅም ይኮራል?
ትኮራለህ ያዝ እንጂ።
እሺ። እንካ፣ ይሄ የፓቻ ማስገቢያው ነው። የዚህ የሳጥኑ አይደለም፣ የዛኛው።
ምን
የሳጥኑን ብቻ ፈልግልኝ እስኪ።
ላቀ የለም ሄደ።
ያን አምጣ እንትኑን።
ምንን?
አንተ እሱን አምጣ። አዎ። የሳጥኑ